አታስቢ brother።
አለቃ፣ ይኸው አንዱ እሱ ነው።
ይሄ መልእክት ለቲክቶክ ነው።
ህፃን ልጅ የወርቅ ማብያ እንግዲህ።
ፖርቹጋል ክርስቲያኖ ሮናልዶን የገንዘብ ኖታቸው ላይ አትመውታል።
ላይ ሰፈር ከመጣሁ ለአንተ ወሬ ልነግርህ ነው።
ፍሬኑ እኮ አይሰራም አባ።
አወቅኩኝ እኮ እንደማይሰራ፣ ፈጣሪ አሳወቅኩኝ።
ሰላም፣ እንዴት ናችሁ?
ሰላም ሰላም፣ ውድ የአሌክስ ፈን family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ሁሉ ሰላም፣ ሁሉ መልካም። ሳምንት እንዴት ነበር? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በሚገራርሙ ቪዲዮዎች መጠናል። ቪዲዮቹ ፈገግ እንልባቸዋለን። የተለያዩ የቲክቶክ ስብስቦችን ይዘን መጠናል። እነሱ ጋር ፈገግ እንላለን። አስተያየት መሰጠት ያለባቸው ቪዲዮዎች ላይ አስተያየት እንሰጣለን። የእናንተንም አስተያየት comment ላይ እንቀበላለን። በቀጥታ ወደ ቪዲዮቹ እንሄዳለን። እንደዚሁ ቻናል አዲስ የሆናችሁ subscribe በማድረግ family ሁኑ። Like በማድረግ ቪዲዮ ጀምሩ። ምክንያቱም like ለእናንተ ምንም ነው፣ ለእኔ ግን በጣም አሪፍ ነገር ነው። ቪዲዮ viral እንዲወጣ ያግዘኛል ማለት ነው። በቀጥታ ወደ ቪዲዮ።
ይሄ መልእክት ለቲክቶክ ነው። ቲክቶክ በህግ አምላክ search bar ህን አስተካክልልህ። እንዴ ቲክቶክ ላይ ምንም ነገር search ማድረግ አልተቻለም። እስቲ ወንድ የሆነ ኢትዮ ብሎ ይጀምር፣ ሀበሻ ብሎ ይጀምር፣ ምን H ብለ F ብለ ጀምር። የሚመጣው ጉድ እንደኛ ሰው ፊት እኮ ምንም ነገር search ማድረግ አልቻለም። ተሳቀን አለቅን። እንዴ ቲክቶክ በህግ አምላክ search bar ኡን አስተካክልልን። ምን እሺ ነው?
ይህ የሁሉም ጥያቄ ነው። By the way ቲክቶክ በጣም search bar ኡ በጣም አሁን አስቀያሚ ነው። By the way በቃ ሀበሻ ኢትዮ ብላችሁ search ስታደርጉ የሚመጣላችሁ ሌላ ታሪክ ነው። እና በስመ አብ፣ እና በቃ ሰው ፊት search ማድረጋችሁን በጣም ነው የሚያሸማቀቅ። ይህ የደረሰ ደርሶበታል። By the way ብዙዎቻችን ደርሶብናል ብዬ አስባለሁ። እና በቃ ሌላ ታሪክ ነው ማለት የአንድ TikToker ለማግኘት ሀበሻ ብለህ search ስታደርግ ከ TikToker ኡ ቀድሞ የሚመጣልህ ሌላ ነገር ነው እና በጣም ነው የሚደብር።
ህፃን ልጅ የወርቅ ማብያ እንግዲህ የንግስታት ዘሮች የሚበሉበት ነው guys። 28 ግራም ነው። 21 ካረንት ባህሬን ነው። ጫፉ ላይ red zircon አለበት እንግዲህ።
አንድ ዳይፐር 80 ሺህ ብር በገባበት ሀገር በአማርኛ እንደዚህ አይነት ቪዲዮ ግን መስራት አይከብድም?
ይከብዳል።
አንድ ማንኪያ ልጆቻችሁን ወርቅ በተቀባ ማንኪያ አብሉ። ይሄ ለኛ ተገቢ ነው? ይሄ ለኛ ትልቅ ይሄን አይነት
ይሄ ለእኛ ተገቢ ነው በእውነት? አይገርማችሁም? ግን ልዩነታችን በጣም far apart ሆነ። ልዩነታችን በጣም የሰማይና የምድር ሆነ። ትንሽ እንቀራረብ። ኧረ please፣ ኧረ ልዩነታችን ምንድን ነው? በዚህ ደረጃ ልዩነታችን የሰማይና የምድር ሆነ። ኢትዮጵያ ውስጥ በወርቅ ማንኪያ ወርቅ ነው የሚበላው፣ በወርቅ ማንኪያ ወርቅ ነው የሚበላው ከሆነ እሺ፣ ሀሳባችሁን አስቀምጡልኝ። ወደ አንዳንድ ፎቶዎች by the way እንደዚህ ሳያቸው ዝም ብዬ ይመቹኝና ይዤላችሁ እመጣለሁ። እስኪ እናንብ። ከባል ኪስ ውስጥ ሳያውቅ ብር መውሰድ ሀራም ነው እንዴ ትላለች። ከዛ commenter ኡ ያው እንደ ባሉ ይለያል ይልና ባልሽ ሼክ ከሆነ ሀራም ነው፣ ባልሽ ፖሊስ ከሆነ ወንጀል ነው፣ ባልሽ ትልቅ ሰው ከሆነ ነውር ነው፣ ባልሽ ዱርዬ ከሆነ ሿሿ ነው፣ ባልሽ አራዳ ልጅ ከሆነ normal ነው ይላል። በቃ እንዳሏችሁ ነው guys። እንቀጥል።
መረዳዳት ቢኖር።
ምን ሆንሽ? ፈንጅ ረገጥኩኝ።
ፈንጂ ረገጥኩ?
አዎ ኤርሚ፣ በቃ አንተ ትረፍ። ሂድ ሂድ ሂድ። እኔ ሆንኩትን ሂድ ሂድ ሂድ።
በተአምር እኔ እያለሁም አንቺ አትሞችም። በተአምር በተአምር አትሞቻት። በተአምር በተአምር በተአምር።
አባቴ ፈንጅ ረግጫለሁ ግን አይከብድም፣ አይከብድም። ፈንጅ ጀለስስ ምኑ ጅል ይመስላል። በተአምር አንቺ አትሞችም። በተአምር አለ። በተአምር አንቺ አትሞችም። ይመች፣ አትርፋታል። በዚህ ከፈንጅ ከመሞት አትርፋ። የሰው ልጅ የመጣው ከዝንጀሮ ነው ከተባለ ጭራው የት ሂዶ ነው ይላል። Commenter ኡ ምን ቢለው ጥሩ ነው? ምን አስቸኮለ ይበቅልልሃል። እኔ አንዳንድ commenter ኦች ግን ድንግል በቃ ዝም ብዬ ማለፍ አልችልም።
ፖርቹጋል ክርስቲያኖ ሮናልዶን የገንዘብ ኖታቸው ላይ አትመውታል። እግር ኳስ ታሪክ የመጀመሪያው ገንዘብ ኖት ላይ የታተመ ሰው ሆኗል። የአንድ ሀገር መሪ ወይም ፕሬዚዳንት ሳይሆን ገንዘብ ኖት ላይ የታተመ የመጀመሪያው ሰው ያደርገዋል። CR7 7 ቁጥርን እንግዲህ ክርስቲያኖ ሮናልዶ ዓለም ላይ ለየት ያለች ቁጥር አድርጓታል። ይህንንም ታሳቢ በማድረግ የፖርቹጋል መንግስት 7 ዩሮአቸውን ወደ ክርስቲያኖ ሮናልዶ ወይም CR7 euros ተብሎ እንዲጠራ አድርገዋል።
CR7 ማለት ክርስቲያኖ ሮናልዶ አድናቂዎች፣ እኔ እንኳ ብዙ ኳስ አላይም፣ ግን ለ CR7 ለሮናልዶ አድናቂዎች በሙሉ ገንዘብ ታትሞለታል በስሙ፣ ማለት 7 ቁጥር ላይ ሳንቲም አትሞለታል። 7 ቁጥር ላይ በሱ ስም እንድትጠራ የ7 ቁጥር ሳንቲም የነሱ ማለት ነው፣ የፖርቹጋል ሳንቲም 7 ቁጥር ላይ ታትሞላችኋል ማለት ነው። እና ሮናልዶ በዚህ መልክ ታትሟል።
ሳንቲም ላይ ወጥቷል። ለሮናልዶ አድናቂዎች በሙሉ አያቴ ከገጠር ለውርስ ጠርቶኝ እየቸኮል ሄጄ እሱ ጋር ስደርስ ጠመንጃውን ሰጥቶ ደሜን መልስልኝ ሲለኝ ይላል።
መጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘው።
ሁሉም የእጁን ያገኘዋል። በጣም ደስ ይላል guys። አስበዋል። ውርስ ተብለ ማለት ነው። ሞተ ተብለ እየተንቀለቀል ልትወስድ ስትሄድ መሳሪያ ሰጥቶ ደሜን መልስልኝ ሲል emotional damage። Father DSTV ይዘው ሄደ። ጨዋታው ላይ ዝናብ ሲጀምር ጮክ ብሎ እቤት ሂድና የተሰጠውን ልብስ አስገባ ሲል በጣም ነው በዚህ ታዝናለህ ነው የምልህ። በቃ እሪ ትላለህ፣ ታዝናለህ፣ ታመራለህ። ጮክ ብሎ አስባል። Father በጣም ነው ያላገጡ።
ሰላም ዋሉ mother፣ እንዴት ኖት?
ደህና። እንደው አንተም በቃ የቤት
እኔ የምሉት ከቅድም ጀምሮ እኮ ተክዘው እያዩት አንጀቴን በልተውት ልጠይቆት ብዬ እኮ ነው። በሰላም ነው ማዘር?
አይቶኝ የገዛ ልጄ ሰድቦኝ የደምን ሰላም አለ።
ምን የሚገርም ነው። ለመሆኑ ምን ብሎ ነው የሰደቡት?
ይሄው ውሻ ብሎ ሰድቦኝ ሄደ። ታዲያ ከዚህ በላይ ምን ይመጣል?
ጉድ ጉድ ጉድ! የዘንድሮ ልጅ እኮ ተጨማልቋል ማለት ነው። ግድ የለዎትም ማዘርዬ፣ ለእኔ ተውት። ካለበት ድረስ አምጥቼ ተንበርክኮ እንዲጠይቆት ነው የማደርገው። እሺ፣ ይሄ ምን አይነት ጨምላቃ ነው የውሻ ልጅ?
ጭራሽ አንተም ደገምከው። በል ዕቃህን ሰብስበህ ውልቅ።
አረ mother አምልጦኝ እኮ ነው።
ሂድ ውጣ፣ ሂድ ውጣ እኮ ነው የምልህ።
አረ በእናቶት።
አንተ ዕቃህን ሰብስበህ ውጣልኝ።
አረ በእናቶት mother።
በጣም over ስታሽቃብጥ ታውቃለህ፣ አፍ ላይ ያመልጣል ማለት ነው። እላፊ ስታሽቃብጥ አፍ ላይ የሚያመልጥህ ነገር አስበው። ኧረ እኔ ቃል የለኝም። ማርያም የውሻ ልጅ አላለም። በል ዕቃህን ሰብስበህ ውጣ።
ጭንቅላቴን ሊያሳምመኝ ነው የመጣው።
ቤትህ ከአንድ ዓመት በኋላ ስትመለስ
እማዬ የት ነው ያለሽ? እናቴ።
አርግዣለሁ ማለቱ እኮ አይደለም የከበደኝ። እንዴት ካንተ አይደለም እለዋለሁ።
አታምጣ እያለው አምጥቶ ቆለለዋል። እኔ እዚህ አንድ ዓመት ሙሉ እለፋለሁ። ወይኔ አምላኬ! የጠበቃ ስልክ ነው። አሁኑኑ ፍቺ እፈልጋለሁ። አሁኑኑ ምንም አይነት ቅድመ ሁኔታ አልፈልግም። ፍቺ እፈልጋለሁ። ተረጋጋ። ምን ማለት ነው የምረጋጋው? አንድ ዓመት ሙሉ ስለፋለት የነበረው ነገር ገደል ሲገባ አይን እያየ ዝም ብዬ ነው የምመለከተው? አረገዝኩኝ ብላ ስታወራ እኮ ነው የሰማኋት። የማረገውን ነገር አውቃለሁ። ነይ ትወጪ።
በስመ አብ አባቴ መጣ። ምን ሆነህ ነው ሳትነግረኝ?
እማዬ ናፍቀሽኝ ነው።
እንኳን ደህና መጣህልኝ።
ምንድን ነው የተፈጠረው guys? ከ hot አንዴ cool down ያደረገው ነገር ምን እንደሆነ አልገባኝም። የወሬ ሱስ ይላል።
እያየ ዝም የምትለኝ አንተ ከላይ ሰፈር ከመጣሁ ለአንተ ወሬ ልነግርህ ነው። ስለ አንተ እያሙ ነው። ስለ ሚስት የሚኪ ሚስት አርግዛ ያልወለደችው ለጌጥ ነው ወይ?
ዝም በል አሁን። ምንድን ነው ቡግር ከፊት ሰፋ እኮ።
የቱ ይሄ አሰሩብኝ እኮ።
ማንም አንተ ላይ የሚያሰራው?
ኤላ ችኮቹ ፈጃቸው ለእኛ ምንም ላይ ያስቀር ነው እንዴ ብሎ አሰሩብኝ። መልክ ይለ
ወይ እሺ፣ አሁን ሰው ፊት ላይ ቢፈነዳ ሰውን መንገድ ላይ እየሄድክ ሰው ፊት ላይ ቢፈነዳ
ይፈንዳ ላፈንዳው እንዴ?
ሄደ ህፃን ምን አይነት ቀልድ።
የወሬ ሱስ ሲኖር ባስባል ሄደ ሚስት ለምን ሚስቱ ለማታረግዝ ለጌጥ ነው። አይ ወሬ ኤላ ይመች። የወሬ ሱሱን ወድጄዋለሁ አባቴ ጥግ ድረስ ነው። ላፍርጦ ደስ ብሎኛል። ብጉሩን ላፍርጦ ላፍርጦ እጅግ you have ስቁንቁን እህት ይላል። እሺ።
የሚጠጣ ውሃ ቀቢኝ ብላት ድፍት ያርግሽ የምትለኝ እህቴ እኮ የኔ ንፍጧን እያርመጨመጨች እያለቀሰች ነው።
ንፍጧን እያርመጨመጨች
75 ብሬንና ጥቁር ቦዴን ሳልቀበላት። ወይኔ ደግሞ ምንድነው እዚህ ጋር የሚሸት? God የአንቺ ሽቶ አይደለም በለኝ። ሽቶ ነው የሚሸተኝ ምንድን ነው? በቃ በሰላም እንኳን መሞት አልችልም ማለት ነው። ምን ይሻለኛል? ወይኔ እዚህ ቤት አንቺ በእኔ ታለቅሽው ደግሞ ምንድነው የሚሸተኝ? ሽቶ
ሞታ ተብላል። እንዴ ምንድን ነው guys?
ገና ከመሞቴ አንቺ ገና ሬሳዬ ሳይወጣ ነው አንቺ ልብሴ እንዳለ የምትለብሺው። ንኪ ከዚህ በኋላ ሞታለች ብለሽ ማለት ነው ልብሴን እነካለሁ ብትይ ማለት ነው ያንቺንም ሬሳ ከዚህ ቤት ነው የማወጣው። እሺ እኔ ያለኝ ስሞቻለሁ በራስሽ ሻርፕ አታለቅሽም እንዴ? ኧረ እግዚአብሔር ሆይ እቺ ልጅ ሞተች አልተባለም እንዴ? ምንድን ነው የማየው? ካሁን በኋላ ልብሴ ባጭ እሺ እኔ እንዴት ላልቅስ?
ከባድ ነው። ይሄ ከባድ ነው እናቴ። እንዴት ይለቀሳል guys? እንደዚህ እየተስቆመቆመች እንዴት ይለቀሳል? ኧረ ኧረ አረ ስትሞቱ አስተካክላችሁ ሙቱ guys። ምንድን ነው? ውይ ደስ ይላል። ሽቷ ነው ታውቃለህ፣ ብትት አድርጎ ያስነሳ ሽቷና ሻርፖ። አንተ ስትሞቱ አፍንጫችሁ አይሞትም እንዴ guys? ምንድን ነው ያልገባኝ ነገር እዚህ ጋር?
Surprise, motherfucker.
ድራጎኖች በህይወት የሉም ካላችሁኝ ይህንን አስረዱኝ ይላል።
ድራጎኖች በህይወት የሉም ካላችሁኝ ይህንን አስረዱ።
አረ ወይኔ ሰው ይቀልድ የለ እንደ ሰው ጨዋታ ጨምሯል guys። አረ guys እናቴ ትሙት እንደኔ ሰማዩ ላይ በጣም ትልቅ ነገርና የሆነ ነገር የጠበቀ ማን ነው በፈጣሪ? እኔ በቃ ሰማዩን እያየሁ ነው እንደዚህ የሆነ ነገር ይፈጠራል ብዬ guys ስዕል ያሳየኛል። የተመታ
Surprise, motherfucker.
ዲያስፖራውና እኛ ይላል።
እና ዳጊ እንደነገርኩሽ ነው ማለት ነው። በቃ የተቸገሩትን ለመርዳት ነው የመጣኸው።
እንደዛ።
አይ ደስ ይላል። እዛ ጋር ሶስት የተቸገሩ ልጆች አሉ። ከነሱ መጀመር ትችላለህ። እንዴት ነው ግን ለመርዳት ያሰብከው? እንዴት አይነት አረዳድ ነው?
ለአንድ ሰው እስከ 100,000 ብር።
ለአንድ ሰው 100,000 ብር?
እንደዛ ነው።
አረ በጣም ደስ ይላል። በጣም ተባረክ። እንግዲህ ያው ልጆቹ እዚህ ጋር አሉ፣ ሶስቱ ልጆች፣ ከነሱ መጀመር ትችላለህ። ያው ነው ልጆቹ።
ግን እኮ ሶስት ሰው እኮ ነው ያልከኝ።
ዲያስፖራ ልክ ሰው ላግዝ ነው ሰው ላግዝ ነው ምናምን ብሎ ልክ የተቸገሩ ሰዎችን አሳየ ሲል አንተ ለአንተ ክፍት ተውና ደርድረህ ትጠብቃለህ ማለት ነው።
አይ አንዱ እኔ ነኝ ማለት
አባቴ ዲያስፖራው የሚረዱ ሰዎች ጋር እንደደረሰ ሂደህ ክፍተትን ትሞላለህ ማለት ነው። ራስን አንድ አድርገህ ቆጥረህ።
ስማ ስማ ዋዞ፣ እስኪ የሞተሩን ቁልፍ ስጠኝ፣ የሆነ ደርሼብህ ልምጣ።
ወይኔ ሳልነግረው። Hello፣ ፍሬኑ እኮ አይሰራም አባ።
አወቅኩኝ እኮ እንደማይሰራ፣ ፈጣሪ አሳወቅኩኝ።
አወቅኩኝ እኮ እንደማይሰራ ፈጣሪ ያሳወቀኝ እኮ አለ። ኧረ የስራ ሚስት ጀለስ ሆን ብለህ ነው አይደል እኮ እንዲንከባለል አንተ ምቀኛ። አገኘው ተብሎ ሊበላ ይላል።
መሪቷ የነ
እባክህ ክፍለ ሀገር ለስራ ሄጃለሁ።
ቤቲ እኮ ቤት ማንም የለም ብላ ከጥራኝ ስሄድ ከጓደኛዋ ጋር አገኘኋት።
ኧረ እባክህ እና እንዴት እየሆንሽ ነው?
አይ እኔማ ሁለቱን ስለማልችል ያው አንተ እንድትመጣ ፈልጌ
ቻለው እንዳታስቢ brother።
አለቃ ይኸው አንዱ እሱ ነው።
አንተ ለባለፈው የመላጣ ልጅ ብለህ ተሳደብክ።
ምን አስበህ ነው አንተ?
ማልቀስም አይሻልም ማለት በዚህ ሰዓት ነው። እንዲህ አይነት ምቀኛ ጓደኛ አጋጥሟቸው ያውቃል? ደውሎ guys የሚበላ አቅርብ ያለውን አንብላ እንደማለት እኮ ነው guys።
No, no, no!
ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቪዲዮ እንዳላችሁበትና ቁም ነገር እንደጨበጣችሁበት አልጠራጠርም። ከቪዲዮቹ ጋር አብራችሁ ስለነበራችሁና subscribe፣ like ያደረጋችሁ ስለምታበረታቱ እጅግ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ family መሆን ትችላላችሁ። Like በቀጣይ የሚገራርሙ የቲክቶክ ስብስቦችን ይዤላችሁ እስከምመጣ መልካም ቆይታ ይሁንላችሁ። ይመቻችሁ።
Subscribe.